السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ይህ የአርበዒን ነወዊያ ክፍል 12 ትምህርት ይሆናል ማለት ነው። ዛሬ ኢንሻአላህ ከ22ኛው ሐዲስ ነው የምንጀምረው።
وعن أبي عبد الله جابر بن عبد الله الأنصاري رضي الله عنهما أن رجلا سأل رسول الله صلى الله عليه وسلم فقال: أرأيت إذا صليت المكتوبات وصمت رمضان وأحللت الحلال وحرمت الحرام ولم أزد على ذلك شيئا أأدخل الجنة؟ قال: نعم. رواه مسلم.
عن أبي عبد الله የአብደላህ አባት በመባል የሚታወቁት ጃቢር፣ የእሳቸው ስም ደግሞ ምንድነው? ጃቢር ነው። ኢብን አብድላህ። ጃቢር ደግሞ የማን ልጅ ናቸው? የአብደላህ ልጅ ናቸው። አልአንሷሪ የመዲና ሰው ናቸው። ደግሞ አንሷሪ ናቸው። ረዲየላሁ አንሁማ አላሁ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸውና ጃቢርም አባታቸውም ምንድናቸው ማለት ነው? ሁለቱም ሶሃባዎች ናቸው። አነ ረጁለን አንድ ሰው ሰአለ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ሰአለ ጠየቀ፣ ረሱለላሂ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ጠየቃቸው። ፈቃል እንዲህም አላቸው፣ አራአይተ እስቲ ንገረኝ አላቸው፣ ኢዛ ሰለይቱል መክቱባት ግዴታ የተደረገብኝን ሰላቶች ከሰገድኩ፣ ፈርድ ሰላቶችን ከሰገድኩ፣ ወሱምቱ ረመዳን ረመዳንን ደግሞ ከጾምኩ፣ ወአሕለልቱል ሐላል ሐላልን ደግሞ ሐላል ነው ካልኩ፣ ወሐረምቱል ሐራም ሐራምን ደግሞ ሐራም ነው ካልኩ፣ ወለም አዚድ ዐላ ዛሊከ ሸይአን ወለም አዚድ ካልጨመርኩኝ፣ ዐላ ዛሊከ በዚህም ላይ ሸይአን አንድንም ነገር ባልጨምር፣ ከላይ ያሉትን በተጠቀሱት ላይ ምንም ነገር ሌላ ባልጨምር፣ አአድኹሉ እገባለሁን አልጀና ጀነት እገባለሁን አላቸው። ቃል የአላህ መልእክተኛ ደግሞ አሉ፣ ነዓም አዎን ትገባለህ አሉት። ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል ማለት ነው። ኢንሻአላህ ሐዲሱን እስቲ በሰፊው እንየው። አነ ረጁለን አንድ ሰው ሰአለ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን ጠየቃቸው። እንግዲህ ከዚህ ምን እንይዛለን? የዲኑን ጉዳይ ማንም ሰው ወደ ሃይማኖቱ ዕውቀት ባለቤቶች አስጠግቶ ሊጠይቅ ይገባዋል ማለት ነው። ታማኝ የሆኑ ሱናን ያነገቡ በሱና ላይ የጸኑ ዑለማዎችን ሊጠይቅ ይገባዋል። ፈላህ ነጃ መውጣት ከፈለገ፣ ከችግሮች መውጣት ከፈለገና ጌታውን በስነ ስርዓት ማምለክ ከፈለገ ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለምን ጠየቀ። እሳቸው ስለነበሩ በዛ ሰዓት ብቸኛው አላህን ከማንም በላይ አዋቂው። ከዛ በኋላ እሳቸው ከሄዱ በኋላ በተራው እንደዚሁ ሲጠየቁ የነበሩ የእውቀት ባለቤቶች አሉ ማለት ነው። እስከ ዘመናችን ድረስ ቁጥራቸው ቢቀንስም አላህ ያቆይልን ዑለማዎች አሉ ማለት ነው፣ ታማኝ ዑለማዎች። አረአይተ አላቸው፣ እስቲ ንገሩኝ አላቸው። ኢዛ ሰለይቱ ከሰገድኩኝ፣ አልመክቱባት ግዴታ የተደረገብኝን ሰላቶች ከሰገድኩኝ አለ። እንግዲህ ይሄ ከምን በኋላ ነው ማለት ነው? ይሄ ሰውዬ ሸሃደተይንን አሟልቷል እዚህ ጋር ባይጠቀስም ማለት ነው። ምክንያቱም መሰረቱ ባለበት ነገር ላይ ነው ሌላ ፈራኢዶችን እየጠየቀ ያለው። መሰረቱን አሟልቷል። ሸሃደቱ አላ ኢላሃ ኢላላህ ወአነ ሙሐመድ ረሱሉላህን አሟልቷል፣ የመጀመሪያውን አርካን። ከዛ እስቲ ንገሩኝ አላቸው። ኢዛ ሰለይቱ ከሰገድኩኝ፣ አልመክቱባት ግዴታ የተደረጉብኝን በቀንና በሌሊት ውስጥ በማንኛውም ሰው ላይ በታመመም በጤነኛም አገር ባለም ከአገር በወጣም ሰው ላይ አምስት ወቅት ሰላት ግዴታ ተደርጎበታል። አፈጻጸሙ ይለያያል። የታመመ ሰው ለምሳሌ ተኝቶ ሊሰግድ ይችላል፣ ሰላቱ ግን አይቀርም። ከሀገር ውጭ ያለ ሰው ዙሁርና አሱርን ጀምዕ አድርጎ ረካዓተይናቸውን ቀንሶ ቀስር አድርጎ አራት የነበሩትን ሁለት ሁለት አድርጎ አራት አራት የነበረውን ዙሁርም በወቅቱ አሱርም በወቅቱ የሚሰገድ የነበረውን ዙሁርን ሁለት ያደርግና አሱርንም ሁለት አድርጎ ወደ ዙሁር ወቅት ማምጣት ይፈቀድለታል። ሆነም ቀረ ግን ግዴታ በግዴታነቱ ይኸው አራአይተ እስቲ ንገሩኝ፣ ኢዛ ሰለይቱ ከሰገድኩኝ አልመክቱባት ግዴታ የተደረገብኝን፣ ወሱምቱ ረመዳን ግዴታ የተደረገውን የረመዳን ጾም ደግሞ ብጾም፣ ወአሕለልቱ الሐላል ሐላልን ሐላል ካደረግኩኝ ሐላል ነው ብል፣ እንግዲህ ሁሉንም ሐላሎች ሐላል ነው ይላል ማለት ነው። አላህ ሐላል ያደረገውን ሐራም ነው ማለት ወንጀል ነው፣ ከከባባድ ወንጀሎች ውስጥ ነው።
አላህ ሐራም ያደረገውንም ሐላል ነው ማለት ልክ እንደዚሁ ወንጀል ነው ማለት ነው። ስለዚህ ሐላል የሆነውን ሐላል ካደረግኩኝ ከሰራሁበትም ጭምር ማለት ነው። ወሐረምቱል ሐራም ሐራም የሆነውን ደግሞ እርም የተደረገውን ነገር እርም ነው ካልኩኝ፣ ከተከለከልኩ፣ ከተጠነቀቅኩ፣ ወለም አዚድ ዐላ ዛሊከ ሸይአ በዚህም ላይ ምንንም ባልጨምር፣ አአድኹሉል ጀና ጀነት እገባለሁና አላቸው። ቃል አዎ ነዓም ትገባለህ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ሐራም በሚባለው አላህ የጠላውን ሁሉ ይጠነቀቃል። ሐላል በሚባለው አላህ ያዘዘውን ሁሉ ይሰራል። ስለዚህ እዚህ ጋር እንደ sample የተቀመጡት አሁን እዚህ ጋር ምንድነው ፈርድ ስራን ብቻ አላህ ግዴታ ያደረገውን ብቻ ራሱ ማለት ነው ሰርቶ አንድ ሰው፣ ምክንያቱም ስራ ምንድነው ማለት ነው ሰበብ ነው ጀነት ለመግባት። ስራ ይመዘናል፣ የሰው ልጅ ይመዘናል። በሚመዘንበት ሰዓት ምን ያስፈልገዋል ማለት ነው? ያንን ስራ በስነ ስርዓቱ ከፈጸመ፣ ግዴታውን ካሟላ፣ ወይንም ደግሞ ሱናዎችን እንኳን ጭማሪ ነገሮችን ትርፍ ነገሮች ባይሰራ እንኳን ጀነት ሊገባ ይችላል። ስለዚህ ዛሬስ ምን እንበላቸው? ሰላትን ማይሰግዱ ሰዎች አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህን ፍሩ። ዲን ገር ነው ሲባል አላህ ዋጂብ ግዴታ ያደረገውን ባለመስራት አይደለም። ስራ እንሰራለን፣ እዝነቱን እንከጅላለን፣ ቁጣውን እንፈራለን፣ ውድድ አድርገን እሱን እናመልካለን። ባላህ እዝነት ጀነት መግባት ይቻላል ማለት ነው። ግዴታ ግን ግዴታ ነው፣ መፈጸም አለበት። ከሐዲሱ የሚወሰዱ ቁም ነገሮች ሶሃባዎች ወደ ጀነት የሚያደርሱ መንገዶችን ለማወቅ ያተኩሩ እንደነበር፣ አስተማሪ ትምህርት ከመስጠቱ በፊት የሚያውቀውን ሁሉ በመናገር እንዳያስበረግግ የተማሪውን የግንዛቤ መጠን ሊለይ እንደሚገባና ዕውቀቱን ያገናዘበ ትምህርትም ሊያስጨብጥ እንደሚገባ፣ ሰላትና ጾም ያላቸው ደረጃ እጅግ የላቀ እንደሆነ፣ በግዴታ ድንጋጌዎች ላይ መገደብና ከተከለከሉ ነገሮች መራቅ ትርፍ ኢባዳ እንኳን ባይኖር ጀነት ለመግባት በቂ እንደሆነ፣